ሰላም ጤና ይስጥልኝ። በሀገር ውስጥና በመላው ዓለም የምትኖሩ የቻናሌ ቤተሰቦች እህቶቼ፣ ወንድሞቼ ድጋሚ ስለተገናኘን እግዚአብሔር አምላካችን ይክበር ይመስገን። ሁላችሁም በያላችሁበት ሆናችሁ በጤና በፍቅር በአንድነት እዚህ ስላደረሰን እግዚአብሔር እኔንም እናንተንም ለድጋሚ ስላተገናኘን በእውነት እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ ዛሬም ተመልሼ እንደገና ተመጥቻለሁኝ። እንግዲህ በተቻለ መጠን እንግዲህ ይቅርታ ልጠይቅ እወዳለሁኝ በየጊዜው ቪዲዮ ባለመልቀቄ። ይሄ የሚሆንበት ምክንያት እንግዲህ ስላልተመቸኝ አንዳንድ ነገሮች፣ ያው ብዙ ነገር አለ እንግዲህ ሁላችንም እንደምናውቀው ከዚህ በዘለለ ሌሎች የሚሰሩ ስራዎች ስላለ ግድ ያው ቋሚ ህይወታችን የምንመራበት አንዳንድ ስራዎች ስላሉ ከዛ ጋር ያለመመቻቸት ጉዳይ ስላለ ነው እንጂ እኔ በየቀኑ አይደለም ቀርቶ በቀን ሁለት ሶስት ጊዜ ብለቅ ደስ ይለኛል። የአጀንዳ ችግር የለም ማለት የአጀንዳ ችግር የለም ስላችሁ በጣም ሰፊ ነገሮች የምነጋገራቸው ርዕሰ ጉዳዮች ስላሉ ማለት ነው። ስለዚህ የአጀንዳ ችግር ገጥሞኝ እንዳይደለ ያው በዚሁ አጋጣሚ ልናገር ለማለት ያክል ነው። እንግዲህ ዛሬ እስኪ ወደ ዋናው ርዕሰ ጉዳይ ከመግባቴ በፊት አንድ ላጋራችሁ የምወደው ሀሳብ አለ። እሱ ምንድነው? የዩቲዩብ ቻናል ስሙን ለመቀየር ሀሳብ አለኝ። በደንብ እየሰፋ ከመሄዳችን በፊት በአጭሩ ከወዲሁ ማስተካከል ፈልጌ ነው። በእርግጥ አዲሱ ዓለም ስርዓት የሚለውን ስያሜ ከዚህ በፊትም እህቶች ወንድሞች የጠየቃችኋላችሁኝ፣ እኔም እንደ አጋጣሚ ሆኖ ከዚህ በፊትም እያሰብኩት ነበረ። በእርግጥ ስሙ ከዚህ በፊት አንድ ቁጥር አንድ ያወጣውን መጽሐፍ አለ፣ የእሱ መጠሪያ ስም ነው። New World Order ወይም ደግሞ አዲሱ የዓለም ስርዓት የሚል ስያሜ ያው ከአሜሪካ 1 ብር ዶላር ከስር ያለው የላቲን ቃል ትርጉም መሆኑን ያው በተደጋጋሚ ተናግሬያለሁኝ። አሁንም ቢሆን ደገምኩት፣ ያው መሰላቸት እንዳይሆንብኝ እንጂ። ነገር ግን አሁን እኔም እሰራዋለሁ ብዬ ካሰብኩት አጀንዳ አንጻር ሃይማኖታዊ ነገር ላይ፣ ሳይንስ ላይ፣ conspiracy ላይ ነው የምሰራው ብያለሁ። እና እነኚህ እንግዲህ በውስጣቸው ዝርዝር ሀሳብ አላቸው። ለምሳሌ ሃይማኖትን ስናነሳ በውስጡ ብዙ ነገር አለ። ስብከት ይኖራል፣ ትምህርት ይኖራል በዛ ውስጥ ማለት ነው፣ በሃይማኖታዊ ነገር ውስጥ። እና ስብከት ስንል ደግሞ በውስጡ በጣም በርካታ ነገሮችን ይዛል። ትምህርት ስንል ደግሞ በጣም በርካታ ነገሮችን ይዛል። ማለት ኮርስም የተመለከተ ነገሮች አሉ። በነገራችን ላይ ሶስት ነገሮችን ጠቅዬ ባነሳም እንኳ ማለት ሃይማኖታዊ ነገር፣ conspiracy፣ ሳይንስ ብልም እንኳ እያንዳንዳቸው በውስጣቸው ደግሞ ዘርፍ አላቸው። በዚያ ዘርፉ በጣም እየሰፋ ነው የሚሄደው እና እዛ ላይ focus አድርገን ስለምንሰራ ስለዚህ ይሄን ነገር ሊመጥን የሚችል ስም እንደ አዲስ መሰየም ወድጃለሁና ምናልባት ሲቀየር ግር እንዳይላችሁ ለማለት ነው። ግን ከመቀየር በፊት ግን ይሄን ሀሳብ share ላድርጋችሁና እናንተስ ምን ትላላችሁ? በእርግጥ እኔ ብቻ ይቀየር ብዬ ስላልኩም አይደለም። እስኪ comment አስተያየት ከስር አስቀምጡልኝ። እኔ ይሄ ሀሳብ አለኝ፣ እናንተስ ምን ትላላችሁ? የመቀየር ብቻ ሳይሆን ስሙን ሳይቀር ራሱ እስኪ ስለ ስምም ምን ብዬ ብሰይመው እኔ ራሴ ውስጥ የምቀይረዋለሁ ብዬ ያልኩት ስም አለ። እስኪ እናንተም share አድርጉ። በነገራችን ላይ የኔ ሀሳብ ብቻ reflect መደረግ የለበትም። ይሄ የቤተሰብ ስለሆነ ቻናሉ የሁላችንም መማማሪያ መድረክ ስለሆነ የሁላችንም እስከሆነ ድረስ ደግሞ ሁላችንም መሳተፍ አለብንና እስኪ እናንተም ሀሳብ አስተያየታችሁን ከስር አስቀምጡልኝ። ስሙ ቢቀየር እንደውም comment ላይ ከዚህ በፊት የጠየቁ እህቶች ወንድሞች አላችሁ፣ ስሙን ብቀይረው አንተ more ወደ ሃይማኖታዊ ነገር እያመነ ስለምታመዝንም በዛ ላይም focus አድርገህ እንትን ብትለው። በእርግጥ ይሄ comment ከመምጣቱ በፊትም እኔም የሚገርማችሁ ሁለት ልብ ሆኜ እያመነታሁ ነበርና በአካልም እንደዚሁ አግኝተውኝ እንደዚሁ comment ያደረጉልኝ እህቶች ወንድሞች አሉና እኔም ከዚህ በፊት ማስታወስ ስለነበረ የመቀየሩ እንትን አለና እንደ አዲስ ቢቀየር ሲቀየር እንደ አዲስ እንዳይሆንባችሁ እንዳትደነግጡ ማለት እንዴ ሌላ ነው ወይ አይነት ነገር እንትን እንዳይፈጠር ለማለት ነው። ስለዚህ መንገር ስላለብኝ ይሄን ነገር share ላድርጋችሁ ብዬ ነው። ስለዚህ እናንተስ ምን ትላላችሁ? ከስር comment አስተያየት ላይ አስቀምጡልኝ። ይሄን ካልኩኝ እንግዲህ ዛሬ ወዴት ነው የምገባው? በዋናነት እንግዲህ ብዙም ስለ ሚስጥር ማህበራት ብሎ ማለቱ ብቻውን በቂ ስለማይሆን አጋንንታዊ አሰራር ላይ የመናፍስቱን ዓለም ስንል እንግዲህ የጨለማው ኃይል የሚለውን በደንብ focus አድርገን ሳጥናኤልና ሰራዊቱን ላይ focus አድርገን ብንሰራ የተሻለ ይሆናል ብዬ አምናለሁኝ። አንዳንድ ጊዜ እጅን ወደ ሌላ መቀሰር ብቻውን በቂም ስለማይሆን እኛም ወደ ውስጣችን መመልከት አለብን። ለዛ ነው ሃይማኖታዊ ነገር ላይ ስንመጣ ትምህርት አለ፣ ስብከት አለ ያልኳችሁ። ሰው እንግዲህ ትምህርት አንድ ሰው ወይም አንድ አካል ቁም ነገር እንዲይዝበት እውቀት እንዲያገኝበት ነው። ስብከት ደግሞ ራሳችን ውስጣችን እንድናይና ራሳችንን ፈትሸን ራሳችንን ለንስሐ ሕይወት እንድናዘጋጅ የምናበቃበት መንገድ ስለሆነ በዛ መልኩ ነው እንጂ ተማምረን ብቻውን ያበቂ ስለማይሆን ማለት ነው። ዋናው target ኡ ለምሳሌ አንድ ካህን ቢቀድስ፣ ዲያቆኑም እንደዚሁ ቢያገለግል፣ ሰባኪው ቢሰብክ፣ መዘምራኑ ቢዘምሩ፣ ገንዘባቸውን የሚያወጡት ቢሰጡም፣ ማንኛውም በአገልግሎታችን የሚካሄድ ነገሮች ሁሉ የመጨረሻ ግቡ መንግስተ ሰማያትን መውረስ ነው። መውረስና መውረስ ስለሆነ መንግስተ ሰማያት ለመግባት ደግሞ ስለ ሚስጥር ማህበራት ብቻ ማውራቱ፣ ስለ ዲያብሎስ ብቻ ማውራቱ በቂ ስላይደለ እኛም ወደ ንስሐ ሕይወት መብቃት አለብን። ማለት ይሄ real የሆነ ተጨባጭ የሆነ ነገር እውነታ ብናወራ ደስ ይለኛል። እንደው to be the honest በቃ ይሄ ከላይ ከላይ እንደው ብቻ ተነጋግረን ብንማለፉ ፍሬ ካላፈራ፣ አንድ ገበሬ ዘር ዘርቶ አርሶ ብዙ ነገር አድርጎ መጨረሻ ላይ ፍሬ ከሌለው ዋጋ የለውም። አበባው ብቻ ደስ አይልም ነው። አበባው የምላችሁ አበባ ያስደስታል አይደለ? ደስ ይላል። ወይም ደግሞ ትምህርት ደስ ያሰኛል አይደለ? መደሰቱ ብቻ በቂ አይደለም ነው። መደሰቱ ብቻውን በቂ አይደለም። እኛ ያን ነገር ወደ ህይወታችን አምጥተን ያንን ነገር ወደዛ መቀየር፣ ወደ ተግባር መቀየር አለብን። ያን ለማድረግ ደግሞ ያው ሁሉ ነገር ማስፈለግ አለበት የሚለውን ነው። ያንንም ከግምት ውስጥ እንድታስገቡት ለማለት ነው። ስለዚህ ጦርነቱ መንፈሳዊ ጦርነት ነው። በቃ ይሄ ነው መታሰብ ያለበት። ባለፈው አንድ ወንድም ያነሳው አንድ ነገር አለ። አዲሱ ዓለም ስርዓት አሁን ባለው current አሰላለፍ በራሽያና በዩክሬን መካከል የሚካሄደው ለምሳሌ የሩሲያ፣ የቻይና፣ ኢራን፣ እነ ሰሜን ኮሪያ አንድ ላይ የፈጠሩት ጥምረት አለ። እነሱ ብቻ ሳይሆን ሌሎች ሀገሮችም አሉ። በዚህኛው ጎራ ደግሞ የአሜሪካ መሩ የምዕራብ ዓለም የምንለው እንግዲህ እነ አሜሪካ፣ እነ እንግሊዝ፣ እነ ፈረንሳይ፣ በቃ እነኛ አውሮፓውያን የምንላቸው እነ ኢጣሊያን፣ እነ ስዊዘርላንድ፣ እነኚህ እነ ስፔን፣ በቃ እነኚህ የአውሮፓ ሀገራት ወይም ምዕራብ ሀገራት የምንላቸው የፈጠሩት አንድ አሰላለፍ አለ። በዋናነት run የሚደረገው አዲሱ ዓለም ስርዓት ያልነው እንግዲህ በአሜሪካ መሩ ወይም የሚስጥር ማህበራት ዋና መቀመጫ አሜሪካ ስለሆነች ወይም ደግሞ የሉሲፈር ዋና መቀመጫ አሜሪካ ስለሆነች፣ ስለዚህ ይሄ ጦርነት አሁን በዚህ ሰዓት ሩሲያ ዩክሬን አሁን ጦርነት ላይ እያካሄዱ ያሉትን ጦርነት ሁላችንም የምናውቀው ስለሆነ ምንም የተደበቀ ነገር ስላይደለ ሩሲያ በዩክሬን ላይ የበላይነቷን ካሳደረች የእነ አሜሪካ የእጅ አዙር ጦርነቱ ከተኮላሸ የአዲሱ ዓለም ስርዓት አሰላለፍም አብሮ አይወድቅም ወይ አይቀለበስም ወይ የሚል ሀሳብ አለ። እዚህ ጋር በደንብ እንድነጋገር የምፈልገው ነገር ባለፈው አንድ ወንድም ይሄን ጥያቄ ያነሳው ስላለ ነው። ስለዚህ በዛ ግንዛቤ ከእንደዚህ አይነት የገዘፈ ጦርነት ጋር ማሳየት እንትን በዛ መሸወድ የለብንም። ማንም ያሸንፍ ማንም የዲያብሎስ ስራ ይቀጥላል። ይሄ ነው መሰመር ያለበት ነገር። ለዛ ነው ሚስጥር ማህበራት ብቻ ብዬ ብልም በዛ ደረጃ ሳይሆን መናገር ያለብን የወደቁት መናፍስት ራእየ ዮሐንስ ምዕራፍ 12 ላይ ስትመለከቱ ምዕራፍ 12 ወደ ቁጥር 13 አካባቢ መሰለኝ በደንብ ማየት ትችላላችሁ መጽሐፉ ላይ እና መጽሐፍ ቅዱስ ላይ ሚካኤልና መላእክቱ ዘንዶውን ተዋጉት ይላል። ማንን ተዋጉት? ዘንዶውን ተዋጉት። ዘንዶ የተባለው ማን ነው? ሉሲፈር ነው። ተዋጉት ወይም ሳጥናኤልን ነው። ግን አልቻላቸውምም። ማንን ያልቻላቸው? እነ ሚካኤልን ተዋጉት፣ አልቻላቸውምም። ወደዚህ ምድርም ወረደ፣ ወደ ጨለማው ዓለም፣ ወደ ጨለማው ጉድጓድ፣ ወደዚህ ዓለም ወረደ። ከዛም ይላል በሰማይ ላሉት ለመላእክቱ ደስታን ሆነ ነው የሚለው። ለምድርና ለባህር ግን ወዮላቸው ይላል መጽሐፍ። እዛ ላይ ምን አላቸው? ወዮላቸው ለእኔና ለእናንተ ማለት ነው። በዚህ ምድር ላይ በእምነት በሃይማኖት ስንኖር፣ በዚህ ምድር ላይ እኛ አምላክን እግዚአብሔርን አምልከን ስንኖር ፈተናውን ያበዛባቸዋል ነው። ስለዚህ የዲያብሎስ አሰራር የሚቀለበሰው መቼ ነው ካላችሁኝ በሩሲያና በዩክሬን መካከል በሚካሄደው እንትን ጦርነት ላይ ሳይሆን የዓለም መጨረሻ በሚሆንበት ሰዓትና ወይም ደግሞ እኛ ባለን መንፈሳዊ ጥረት ወይም ደግሞ ወደ መንፈሳዊ ሕይወት በቀረብን ቁጥር። በነገራችሁ ላይ እግረ መንገዴን እዚሁ ጋር መቼም ሌላ ሀሳብ አስገባችሁ እንዳትሉኝ እንጂ እግዚአብሔር እንዳይመስላችሁ ምን ለማለት ፈልጌ ነው፣ እኛ ወደ እግዚአብሔር በቀረብን ቁጥር፣ እኛ ወደ እግዚአብሔር ከተመለስን የመናፍስቱን ዓለም ጸጥ ማድረግ እግዚአብሔር ይችላል። አይችልም እንዴ? ይችላል። ይሄን እኮ አይተናል እኮ። ለእግዚአብሔር የማይታዘዝ ማንም የለም። ርኩሳን መናፍስት እንኳ ለእግዚአብሔር በቀን አንድ ጊዜ ይሰግዳሉ። በቀን አንድ ጊዜ ብቻ አይደለም። የመላእክት ወይም ደግሞ የወደቁት መላእክት እንኳ ወደው ሳይሆን ተገደው እግዚአብሔርን አያምኑም እንጂ ግዴታ የአምልኮ ወይም ደግሞ ለእግዚአብሔር የስግደት ወይም ደግሞ ምን ለማለት ፈልጌ መሰላችሁ፣ ባጭሩ በቃ ስለፈጠራቸው ብቻ ይሰግዳሉ። ይሄ ልናምን ይገባል። መናፍስት ይሰግዳሉ። በሚገርማችሁ ነገር ለእግዚአብሔር ይሰግዳሉ፣ የወደቁ መናፍስት። ስለዚህ ከእግዚአብሔር ውጭ የሆነ የለም ማለት ነው። እንዴት ነው እንግዲህ ዲያብሎስ እግዚአብሔርን ክዶ እንዴት ነው ሊሰግድ የሚችለው ካላችሁኝ በዛ እንዳትሸወዱ። አንዳንድ ጊዜ በትርጓሜው ነው ነገሮችን ሰፋ አድርገን ማየት ያለብን እንጂ ሳጥናኤል ከነሰራዊቱ የወደቁ መናፍስት እንኳ ሳይቀሩ ለእግዚአብሔር ወደው ሳይሆን በግዳቸው ይሰግዷታል፣ ይሰግዳሉ፣ ያምናሉ። ይሄን ግን ቢያምኑም በእግዚአብሔር ኃይል እኮ ያምናሉ።
ዲያብሎስ እኮ በእግዚአብሔር ያምናል እኮ፣ ግን ሃይማኖታዊ ስራ አይሰራም። የመንፈስ ቅዱስ ስራ አይሰራም። ወይም ደግሞ መጽሐፍ ላይ እንደተነገረው እምነት ያለ ሃይማኖት ወይም ያለ ተግባር ምን ዋጋ አለው? ከንቱ ነው አይደለ? አንድ ሰው እምነት ኖሮት ሃይማኖታዊ ፍሬ የሚያፈራ ነገር ካላደረገ ዋጋ የለውም። ወይም ደግሞ ሲም ወይም ቀፎ ያለ ሲም ማለት ነው። አንድ ቀፎ ሲም ከሌለው ዋጋ የለውም ማለት ነው። እንደዛ ማለት ነው። ዲያብሎስም ይሄን ያምናል። በእግዚአብሔር ኃያልነት ያምናል እኮ። የሚገርማችሁ ነገር በዚህ ነገር ሁሉ ያምናል። በእግዚአብሔር ፈጣሪነትም ያምናል። ግን ይሄንን እውነት እኛ እንድናውቀው አይፈልግም። እኛን መጥለፍ ነው የሚፈልገው። ስለዚህ ይሄንን ነው በደንብ consider አድርገን መያዝ ያለብን። ስለዚህ ዲያብሎስ ይሄን ያምናል። ለራሱ እያመነ እኛን እንዳናምን ያደርጋል። ይሄን ሁሉ ኢአማኒ በዓለም ላይ የፈጠረው ዲያብሎስ ነው፣ ዲያብሎስ ነው። ስለዚህ ይሄን ከግምት ውስጥ ማስገባት አለብን። ዋናው መከራከሪያ ነጥባችን ወይም መነጋገሪያ ሀሳባችን፣ መወያያ ሀሳባችን መሆን ያለበት ምንድን ነው? የአዲሱ ዓለም ስርዓት ይቀለበሳል አይቀለበስም የሚለው ሳይሆን ይሄ ዓለም እስካለ ድረስ፣ ይሄ ዓለም እስካላለፈ ድረስ ወይም ደግሞ እኛ ጠንክረን ወደ እግዚአብሔር እስካልቀረብን ድረስ የመናፍስቱ ዓለም ውጊያ ይቀጥላል። ስሙን ነው የቀየረው። የሚስጥር ማህበርም ብለው ምንም ብለው ኢሉሚናቲም ብሎ መጣ፣ ምንም ብሎ መጣ፣ ስሙን ነው የቀየረው እንጂ ያው ዲያብሎስ ነው። 1000 ስም አለኝ ግን አንድ ሉሲፈር ነኝ ነው አይደል የሚለው። የተለያየ ስም አለው፣ የተለያየ ስም አለው ዲያብሎስ። በተለይ ቋንቋ በባቢሎን ምድር ላይ ከተቀላቀለ በኋላ፣ ያ ግንብ ከፈረሰ በኋላ በተለያየ አገራት የተለያየ እንደ ሀገራቶቹ ስም እና ባህል የተለያየ የጣዖት ስም ነበረው ዲያብሎስ። ግን ራሱ ሉሲፈር ነው፣ ስሙ ቢበዛም ማለት ነው። አንድ ወልታ ስሙን አበዛቸው እንደምንለው እኛ ክርስቶስን ብትሉት፣ ኢየሱስን ብትሉት፣ መድኃኔዓለም ብትሉት አንድ እግዚአብሔር ነው አይደለ? ዲያብሎስም እንደዛ ነው፣ ስሙ ቢቀያየርም ማለት ነው። ሳተርን ብንለው፣ ጁፒተርን ብንለው፣ ማርስ ላይ ወጥተን ማለት ነው፣ ሜርኩሪ ብንለው፣ ቬኑስ ብንለው፣ በቃ ይሄ አጠቃላይ ዩራነስ ብንለው፣ ፕሉቶ ብንለው፣ ነፕቱን ብንለው አጠቃላይ እነኚህ የመናፍስቱ ዓለም ስሞቹ ናቸው። ምንድነው ኦሳይረስ ብንለውም ISIS፣ አሁን ለምሳሌ ISIS የአሸባሪ ቡድን ነው አይደለ? ISIS ማለት ግብፅ ውስጥ ጥንት ፈርዖናውያን ያመልኩት የነበረ ወይም ያመልኳት የነበረች ሴት አማልክት ነበረች እና the god of the war ትባላለች። የጦርነት አማልክት ናት። ጦርነትን ሁሌ የምታመጣ አማልክት ናት። ዛሬ ISIS የሚባለው በዓለም ላይ ይህን ሁሉ ጦርነት የሚያካሂደው ጥንት ሲደረግ የነበረውን ጥንት የነበረውን አምልኮ ስርዓት ነው እየደገሙት ያሉት። እኛ ዛሬ ISIS አሁን ስንነሳ የአረቡ ዓለም የሙስሊሙ ዓለሞች እነሱ አቀናጅተው አንድ ጋ አድርገው የፈጠሩት ነው ይመስለናል። ለእኛ ግን አይደለም። ፈንድ የሚደረገው በማን እንደሆነ ብዙ ነገሮችን search አድርጉ ታገኙታላችሁ። እነ ቦኮ ሀራም የምንላቸው አሸባሪ ቡድኖች እዚሁ ሀገራችን ማየት አትችሉም እንዴ? ISIS ሰው ተውትና ህወሓትን ማን ነው ፈንድ የሚያደርገው? ህወሓትን ማን ነው ያመጣው? ህወሓትን እንደሚደግፈው ማን ነው? እነ CIA እኮ ናቸው። እነ ሞሳድ እኮ ናቸው። ማንም አይደል እኮ። ህወሓትን ከፖለቲካ ውስጥ ገባህ እንዳትሉ መቼም እንግዲህ ምን ላድርግ ግድ ነው። ስለዚህ ማውራት ስላለብን ማለት ነው። ህወሓትን ከተንቤን በረሃ አስነስቶ ሰሜን ሸዋ ያደረሰው ማን ነው? CIA በሰጠው platform ነው ከጉድጓዱ ውስጥ ወጥቶ እዚህ የደረሰው። ሳተላይት እየተሰጠው፣ በሳተላይት እየተቀረጸ፣ ስንት መረጃ እየተሰጠው። ይሄ ማን ስራ ነው? አሸባሪ የመደገፍ ስራ። ይህ አሁንም ማየት ትችላላችሁ። የእነ አልሸባብ አሁን ይኸው በሶማሌ ክልል ገብቷል አይደለ? በጎን የአልሸባብን ዋና መሪውን ላገኘ ይሄን ያክል ሚሊየን ብር ካሳ ሰጣለሁ ትላለች አሜሪካ። በጎን ደግሞ ፈንድ ታደርጋለች። እንደዚህ ናቸው የሚስጥር ማህበራት ማለት እና በዚህ ነው መገዝ እንዳትሽ አንሸወድ እንንቃ ለማለት ነው። ሚዲያ ላይ የሚነገረውን ነገር ሁሉን ነገር ሰምተን ከዋጥነው አደጋ አለው። እንመርምረው፣ እንለየው። ስለዚህ በዓለም ላይ የተበተኑ ያሉ አሸባሪ ቡድኖች ሁሉ ማነው ያደራጃቸው? ማነው ፈንድ የሚያደርጋቸው? ማነው የሚያጠናክራቸው? Profile ኣቸውን ማየት ነው። They're secret። ለምንድን ነው የሁላ አሸባሪ በዓለም ላይ ያለው? ለምንድን ነው እነ አሜሪካ ፈንድ የማያደርጉ ከሆነና እነ አሜሪካ ወይም ደግሞ የሚስጥር ማህበራት እነኝህን አካላት እነሱ ፈንድ የማያደርጓቸው ከሆነና የማይደግፏቸው ከሆነ፣ እነሱ ያቋቋሟቸው ካልሆኑ ለምንድን ነው መጥፋት ያልቻሉት? ለምን አልጠፉም? ለምንድን ነው የማይጠፉት? ህወሓት ለምንድን ነው እስካሁን ድረስ እያስቸገረ ያለው፣ እየበጠበጠ ያለው? ከጀርባው ማን ስላለ ነው? ይህም በደንብ እናስምር። ማለት ሞኝ መሆን የለብንም። እኔም እናንተም እየተሳደብኩ አይደለም፣ ግልጹን መነጋገር ስላለብን ነው። ያው እንግዲህ ይሄ ፖለቲካዊ ነገር ስለሆነ ብዬ ነው። ፖለቲካውን፣ ማህበራዊውን ነገር፣ ኢኮኖሚያዊውን ነገር ሰፊ ነገር መነጋገር ጭምር ስላለብን ማለት ነው። ስለዚህ ምን ለማለት ፈልጌ ነው፣ ወደ ቀደመው ነገር ስመልሳችሁ ወደ እግዚአብሔር ስንቀርብ እነዚህ አሸባሪ የምንላቸውም የሚስጥር ማህበራት የምንላቸውም ስራቸው ሁሉ ይከሽፋል። እግዚአብሔር እነኝህን ሁሉ ከኛ ላይ ገለል ያደርጋቸዋል። እግዚአብሔር ሁሉ ነገር ስለጠፋው አይደለም። ይሄን በምሳሌ ላስደግፍላችሁ። እስራኤላውያን ከግብፅ ባርነት 430 ዘመን ያክል በፈርዖናውያን ሲቀጠቀጡ ኖረው በተለይ በተለይ የያዕቆብ ልጅ ዮሴፍ ከሞተ በኋላ አዎ እስራኤላውያንን ወይም ደግሞ እግዚአብሔርን የማያውቅ ጨካኝ ንጉስ ነገሰ አይደለም የሚለው መጽሐፍ። ነገሰ። በእስራኤላውያን ላይ ክንዱን አበረታባቸው። ያን ሁሉ ጡብ ሲያሰራቸው ነበረ፣ ግፍ ሲያሰራቸው ነበረ። መጨረሻ ላይም ያው ይታወቃል፣ የነ ራሄል እንባ ወደ ሰማይ ተረጭቶ እግዚአብሔር ለራሄል እንባ ተቀብሎ ለአብርሃም ለይስሐቅ ለያዕቆብ የገባሁትን ቃል መፈጸም አለብኝ ለእነሱ ስል ለአባቶቻችሁ ስል ብሎ እግዚአብሔር መሐላውን ስለማያጥፍ የተናገረውን ነገር ስለማይረሳ እግዚአብሔር በዛ አማካኝነት ከግብፅ ባርነት ነፃ ወጥተው ከነአን እንዴት እንደገቡ ሁላችንም እናውቃለን። እንደውም በተለይ የሰው ልጅ በጣም አስቸጋሪ ነው። ከዛ ሁሉ ባርነት እግዚአብሔር ነፃ አውጥቷቸው እስራኤል ርስታቸውን የገቡት ከግብፅ የወጡት ሳይሆን መንገድ ላይ የተወለዱት ናቸው። መሀል ላይ የተወለዱት፣ መንገድ ላይ የተወለዱት። ለዛ ነው ኦሪት ዘዳግም የሚለው የመጽሐፍ ቅዱስ ክፍል የተጻፈው ራሱ ለዛ ነው። በነገራችን ላይ ሙሴ ከጻፋቸው አምስቱ ይሄንን መጽሐፍ ቅዱስ ጥናት ላይ የሚለው ላይ እንደ ኮርስ አስተምሮ እንመጣበታለን፣ ችግር የለውም። መጽሐፍ ቅዱስን አስተምሮ የመጽሐፍ ቅዱስ ጥናት ላይ የሕግ ክፍል አለ፣ የታሪክ ክፍል አለ፣ የትንቢት ክፍል አለ። እያንዳንዱ ራሱን የቻለ የመጽሐፍ ቅዱስ ጥናት በሚለው ላይ በዛ ዘርፍ ላይ በሰፊው እያንዳንዱ ነገር ስለምንመጣበት ማለት ነው። ስለዚህ መጽሐፍ ቅዱስ ስንገባ እንኳ ራሱ ኦሪት ዘዳግም ማለት የተደገመ ማለት ነው። የተደገመ ማለት ነው። ምን ማለት ነው? ሙሴ እስራኤላውያንን ከግብፅ ባርነት ነፃ አውጥቶ ባህረ ኤርትራን አሻግሮ መጨረሻ ላይ በኢያሱ መሪነት ከነአንን ቢወርሱም እንኳ ከነአን ላይ የገቡት መንገድ ላይ የተወለዱት ናቸው እንጂ ከግብፅ የወጡት አይደሉም። እነኛማ መንገድ ላይ ሲያጉረመርሙ፣ ሲያማርሩ፣ እግዚአብሔርን ሲወቅሱ፣ አንዴ ከሰማይ መናው አልተመቸንም ሲሉ፣ ስጋ ይምጣልን ሲሉ፣ ውሃው ካለት ላይ የሚለው ጭንጫ ላይ የሚወጣው አልተመቸንም ሲሉ፣ አሁን እኮ እዚህ ላይ ይሄ ረግራጋማ ቦታ ወይና ደጋ ስለሆነ ነው እንጂ እግዚአብሔር እኮ ምድረ በዳ ላይ ቢሆን እኮ ለእኛ ውሃ አይሰጠንም ሲሉ አስቡት። ያን ሁሉ ረስተው እንደ ሰው ልጅ አስቸጋሪ የለም። በነገራችን ላይ እንደ ሰው ልጅ አስቸጋሪ ፍጥረት የለም። ሰው በሁሉ ነገር ግሩም ነው። በአስቸጋሪነቱም እንደዚሁ ግሩም ነው። በፍጥረት አፈጣጠር ደረጃም በድንቅነቱም ግሩም ነው የሰው ልጅ። ሰው ተቺ ነው፣ ሁሌ አማራሪ ነው። ተመስገን እያልን መኖር አለብን ነው። ዞሮ ዞሮ ምን ለማለት ፈልጌ ነው፣ እስራኤላውያን ከግብፅ ባርነት ነፃ ወጥተው ከነአንን ከወረሱ በኋላ እንደውም እዚህ ጋር ምንድን ነው የሚሉት የዛሬዎቹ አይሁዶች ምን ይላሉ? እኛ እኮ አብርሃም ይስሐቅና ያዕቆብ ከከነአን ወይም ከእስራኤል ተነስተው ግብፅ ሲወርዱ በረሃብ ምክንያት ነው የወረዱት። ያን ጊዜ 40 ቀን ነው የፈጀባቸው። እኛ ተመሳሳይ መንገድ ነው። አንዱ መንገዱ ያው ነው፣ አልተጎተተ አልተለጠጠ ራሱ መንገድ ነው። ግን ከግብፅ ባርነት ነፃ ሲወጡ ግን ወደዛ ሲሄዱ ግን 40 ዓመት ነው የፈጀባቸው። ይሄን ያክል ለምን ፈጀባችሁ ሲባሉ constellation ላይ ሰማይ ላይ ይሄ መናፍስቱ ዓለም አለ አይደለ? ኦራየን የሚባለውን ኮከብ የእሱን ስንከተል ነው እንጂ ከዚህ ከግብፅ እኮ እስራኤል መግባት እኮ እንደዚህ የሚያቆይ ሆኖ አይደለም ይላሉ። በጣም ቅርብ ነው። ግን ኦራየን ይባላል። ይሄ መናፍስት ዓለም ይሄ በኖህ ዘመን የነበረውን የኮከብ ቆጠራን ያስተምሩ የነበሩ መናፍስት የተከሉት ትምህርት እስከዛ ድረስ ብቻ አይደለም፣ still ነው ዓለምን እየመራ እየበጠበጠ ያለ እሱ ነው። ስለ ኖህ ዘመን በተመለከተ ድጋሚ ርዕሰ ጉዳይ አድርገህ እንሰራለን ያላችሁ እህቶች ወንድሞች ያላችሁ እንሰራበታለን፣ ችግር የለም። በሰፊው ነው የምንሰራበት፣ ስላልተነካ ማለት ነው። ስላልተነካ ማለት ነው። ያስተማሩትን ትምህርት አንድ ሁለት ብዬ በዝርዝር እያንዳንዱ እንማራለን። አስፈላጊ ከሆነም ስለ ኮከብ ቆጠራ ሳይቀር ኮከብ እንዴት ይቆጠር እንደነበረ፣ ሰዎች በኮከብ ቆጠራ እንዴት ይጋቡ እንደነበረ፣ ሰዎች በኮከብ ቆጠራ አማካኝነት ሰዎችን እንዴት ያጠቁ እንደነበረ፣ ሰዎች በኮከብ ቆጠራ አማካኝነት እንዴት ሰዎችን ወደ ሰዎች መናፍስትን ይልኩ እንደነበረ still ነው አለ። በሀገራችን እኮ ደብተራ ተብሎ የሚጠሩ አካላት እኮ የዛ አካል ናቸው። በነገራችን ላይ የሚስጥር ማህበራት ዝም ብለን እንበል እንጂ ይሄ ጉድ እኮ እኛም ሀገር እኮ አለ፣ የትም ዓለም ላይ ያለ ነገር ስለሆነ ማለት ነው። እነሱ ግን በዋናነት የፖለቲካውን ቁንጮ የፋይናንሱንና የማህበራዊ ሳይንሱን ስለተቆጣጠሩት ነው የሚስጥር ማህበራት በዛ መልኩ ስላለው እንጂ የኖህ ዘመን ትምህርትን ያስተማሩት መናፍስት የወደቁ መናፍስት የሚባሉት እኮ ጦሳቸው እኮ still ነው እኛ ሀገርማ አለ አይደል እንዴ? አጋንንት መተት እየመተቱ የሚኖሩ ሰዎች የሉም እንደ ሀገራችን ላይ አሉ፣ በደንብ አሉ፣ በሚገባ ግብራቸው አንድ ነው። ጠንቋይ እያልን የምንጠራቸው፣ ደብተራ የምንላቸው፣ አጋንንት ሳቢ ጎታች የምንላቸው የሚስጥር ማህበራት ከዚህ የተለየ ነገር ሁላቸውም እኮ ያን ስላችሁ እየደገፍኩ አይደለም። ዞሮ ዞሮ ምን ለማለት ፈልጌ ነው፣ አዲሱ የዓለም ስርዓት የሚለው ላይ ብቻ መጣበቅ የለብንም። ዋናው የምንዋጋው ዳቢሎስንና ዳቢሎስን ብቻ ነው። ስለዚህ ምን ለማለት ፈልጌ ነው፣ እስራኤላውያን ከግብፅ ባርነት ነፃ ወጥተው ከነዓንን ከወረሱ በኋላ እግዚአብሔርን ረሱት። ከዛ ሲረሱት ምን አደረገ እግዚአብሔር? ተመለሱ አላቸው። ማን አስነስቶ? ነቢያትን አስነስቶ፣ በተለይ እንደውም ኤርምያስን አስነስቶ። ሕፃን ነው ኤርምያስ። እኔ እኮ ብላቴና ነኝ፣ የአይሁድ ሽማግሌዎችና አባቶች አይሰሙኝም ሲለው ሂድ አንተ ታዛዥ ነህ ነው። እንደውም ራእየ ማነው ትንቢተ ኤርምያስን ከምዕራፍ 1 ጀምራችሁ አንብቡት። ሕፃን ነው። እኔ ሕፃን ነኝ እያለ ይለዋል። ከእግዚአብሔር ጋር ይከራከር ነበረ። መጨረሻ ላይ እግዚአብሔር ምን ያደረገው? እግዚአብሔር የሚሳነው ነገር የለም ወዳጆቼ። ባቢሎን ምድር ናቡከደነጾርን አምጥቶ ነው ያስማረካቸው። አለማምጣት ይችላል እኮ። ለእግዚአብሔር የማይገዛ ነገር አለ እንዴ? የለም። አዎ፣ እኛ አሁንም ወደ እግዚአብሔር ከተመለስን እኛ ሀገር ላይ የሚደረገው የመናፍስቱ ዓለም ጫና፣ የምስጢር ማህበራት ጫና የምንለው የተባበሩት መንግስታት ድርጅት ጫና ሁሉ እግዚአብሔር ይቆልፈዋል፣ ያስወግድልናል ከኛ ላይ። ግን እኛ ምን መሆን አለብን? ወደ እግዚአብሔር መመለስ አለብን። እስራኤላውያን እግዚአብሔርን እምቢ ስላሉ፣ አሻፈረኝ ስላሉ መጨረሻ ላይ ናቡከደነጾርን ከባቢሎን ምድር አስነስቶ ያመጣው ማን ነው? እግዚአብሔር ነው። ይችላል። አየን እኮ፣ ታሪክ እኮ አለ። መጽሐፍ ቅዱስ እኮ ይነግረናል እኮ። ከባቢሎን ናቡከደነጾርን አምጥቶ መልሶ እስራኤላውያን እንዳስማረከ ሁሉ እንደገና ደግሞ እስራኤላውያን እንደገና ከባቢሎን ምድር ከ76 ዘመን በኋላ መልሶ ሀገራቸው አስገብቷቸዋል እኮ። ለእግዚአብሔር ምን የሚሳነው ነገር አለ? አዎ፣ አንዳንድ እግዚአብሔር በተቀደሱት መናፍስት በቅዱሳን መላእክት ላይ ብቻ አይደለም አድሮ የሚሰራው። ለእግዚአብሔር የሚሳነው ነገር የለማ። እርኩሳን መናፍስትንም በሰዎች ላይ አሳድሮ አስነስቶ እኛ ለእግዚአብሔር አንመች ስንል በእኛ ላይ ያስነሳል። እስራኤላውያን የሆኑት እንደዚህ ናቸው። ናቡከደነጾር መጥቶ ባቢሎን አወረዳቸው ለ76 ዘመን። ሚካኤል መልአኩ እስከ መቼ ድረስ ነው የምትምራቸው እስራኤላውያን፣ የእስራኤልን ቤት መቼ ነው የምትምረው ብሎ እስከሚማልድላቸው ድረስ። ያው መጨረሻ ላይ ባሮክና ኢትዮጵያው አቤሜሌክ አዎ ወደ እግዚአብሔር ለምነው ከ76 ዘመን በኋላ ተመልሰው ርስታቸው እንዴት እንደወረሱ እናውቃለን ሁላችንም። ስለዚህ ኢሉሚናቲ፣ ፍሪሜሰን ምናምን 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 ብለን ብቻ ለጥፈን የምናልፈው ነገር አይደለም። መፍትሄውን ነው መነጋገር ያለብን የምለው ለዛ ነው። ስለዚህ ወደ እግዚአብሔር ከተመለስን፣ ወደ እግዚአብሔር ከመጣን ይህ ሁሉ አጋንንት ስራ ይፈርሳል ነው። ማን ስለሆነ ነው አጋንንት? ዲያብሎስ ማን ስለሆነ ነው? የተሸነፈ አጋንንት እንዴት ያሸንፈናል? እኛ እኮ የአባቶቻችን ልጆች እኮ ነን እኛ ወገኖቼ። ጥምቀትን ሲያጠምቁ ፀሐይ ልትገባባቸው ስትል አንቺ ፀሐይ ጠብቂ፣ ቆይ አጥምቄ አልጨረስኩም ቁሚ ብለው ያስቆሙ አባቶች የእነሱ ልጆች እኮ ነን እኛ። ግን ዛሬ ያሳፍራል። እኛ የእነሱ ልጆች ነን እውነት። እንኳን ይሄን የተሸነፈ ዲያብሎስ ለማሸነፍ ፀሐይን እኮ ነው ባህረ ኤርትራን እኮ ከፍሎ ያሻገረ ሙሴ እንዴ፣ በፍጥሞ ደሴት ላይ ከእግዚአብሔር ጋር ይነጋገር የነበረውን እነ ዮሐንስ የእነሱ ልጆች ነን ካልን ታዲያ ዲያብሎስ እኮ ቅንጣት የቆሻሻ ጥፍር ቅንጣት። ምን ለማለት ፈልጌ መሰላችሁ? አንዳንድ ጊዜ ስለ ምስጢር ማህበራት የሚወሩ ነገሮችን በጣም በብዙ ቦታ ትሰማላችሁ። እንድንፈራም አልፈልግም። በቃ ይሄ መደናገጥ መደናበርም የለም። በመደናበር መስራት ያለብን ስራ እንዳንሰራ መሆን የለበትም። የዲያብሎስ አንዱ ዓላማውም ያ ነው። እንድንፈራ እንዴ የሚችለው እግዚአብሔር የማይቻለውን እንዴ እግዚአብሔርን ማን ነው የሚያሸንፈው? እግዚአብሔር ክንዱ ብርቱ ነው። እግዚአብሔርን ማሸነፍ የሚቻለው በፍቅር ብቻ ነው። በሃይማኖት እግዚአብሔርን አሸንፈውት አይተናል። እነማን? ቅዱሳን። ምንድን ነው ያለው ሐዋርያትን? እኔ የማደርገውን ብቻ ሳይሆን ከእኔ በላይም ታደርጋላችሁ አላቸው እግዚአብሔር። ያ ማለት እግዚአብሔር ከሱ በላይ ያደርጋሉ ማለት አይደለም። ግን እስከየት ድረስ ነው ስልጣኑ የሰጣቸው? ካወቅንበት በእምነት በሃይማኖት ከተመላለስን ዛሬ መቼም ያው እንደ ትምህርት፣ እንደ አስተምሮ፣ እንደ ምክክር ነገር ነው እየተነጋገርን ያለነው። ስለዚህ እኛም ጋር ችግር አለ ነው። እኛ ጋር ያለውን ችግር ከቀረፍን የመናፍስቱ ዓለም እንትን እኛን ያንበረክካል ማለት አይደለም። ለምሳሌ one of the plan of secret society is destruction of Christianity ነው። አንዱ የሚስጥር ማህበራት እቅድ ፕላናቸው ውስጥ አንዱ እቅዳቸው ክርስትና ማጥፋት ነው። የክርስትና መዲና ማለት ደግሞ ኢትዮጵያ ናት። በእርግጥ በሃይማኖት ደረጃ ስንሄድ አምስት ሀገራት ተመሳሳይ እምነት የሚከተሉ ወይም ደግሞ ኢትዮጵያ፣ አርመን፣ ሶሪያ፣ ግብፅ እና በቅርብ ጊዜ የተገነጠለችው ኤርትራ፣ አምስቱ ኦርቶዶክስ ተዋህዶ ተብሎ የሚከተሉ ናቸው። እነኚህ ሀገራት በክርስትና መንገድ በቅዱሳን ሕይወት በምልጃቸው በመላእክት በእመቤታችን አማላጅነት የሚያምኑ አካላት ናቸው። ስለዚህ ይህንን ማጥፋት ይፈልጋል ዲያብሎስ። ስለዚህ የምንዋጋው ዲያብሎስን ነው። ሚስጥር ማህበራት ስንል በሱ መሪነት እስከሆነ ድረስ የሚሰሩት የምንዋጋው እሱን ነው የምላችሁ ለዛ ነው። ስለዚህ በዚህ መልኩ ሰፋ አድርገን እንድናየው ለማለት ነው። ዛሬ ላይ የምናየው ዓለማችን ላይ ያለውን ቀውስ፣ ረሃቡን፣ ቸነፈሩን፣ ስደቱን ሁሉ ስንመለከት መደናገጥም የለብን መፍራትም የለብንም። አዎ በእርግጥ የመጨረሻው ዘመን ላይ ያለንበት ትንቢቶችም አሉ። የተነገሩ ትንቢቶች ግን ገና ለገናው ትንቢት ነው ብለን እኛ የሚጠበቅብንን ነገር ካለማድረግ ወደኋላ ማለት የለብንም። ስለዚህ እስራኤላውያን ለእግዚአብሔር እምቢ ሲሉ ናቡከደነጾርን መጥቶ እንደዛ እንዳደረጋቸው ሁሉ እኛም ዛሬ ለእግዚአብሔር እምቢ ስላልን አመፀኛ ተከበናል። በእርግጥ ይሄን ስላችሁ ጥሩ ሰዎች የሉም መልካም ሰዎች የሉም እያልኳችሁ አይደለም። እየጨፈለቅኩ ብቻ አይደለም። እኔ ራሴ እንደ ንጹህ አይቼም ራሴንም ከዚህ እያገለልኩ አይደለም። እኔም የዚሁ አንድ አካል ነኝ። አዎ የዚሁ አንድ አካል ነኝ። ዞሮ ዞሮ በእኛ ዘመን ብቻ ሳይሆን ኢትዮጵያን እንደ ሀገር ፈተናዋ ብዙ ነው። ከውጭም ከውስጥም ነው ፈተናዋ። ይችን ሀገራችንን ደግሞ ልንዋጋላት የምንችለው በእምነትና በእምነት ብቻ ነው። ወደ እግዚአብሔርን ከቀረብን እግዚአብሔር እንዴት እንደሚያስወግደው እሱን ለእሱ እንተው። ለእሱ ምንም የሚሳነው ነገር አለ? ናቡከደነጾርን እኮ ምንም እንኳ እስራኤላውያን ማርኮ ወደ ባቢሎን ቢወስድ እኮ መጨረሻ ላይ እሱ ምንድን ነው ያደረገው? አሳማ አድርጎ በረሃ አሰድዶ፣ አዎ ሲንቀባረር የነበረ ከኔ በላይ ማንም የለ ሲል የነበረ አሳማ አድርጎ 7 ዓመት ሳር እንዲግጥ አድርጎታል እኮ እግዚአብሔር ነው። ለእኛ የምናመልከው አምላክ እኮ ከዚህ በላይ እኮ የሚያደርግ አምላክ እኮ ነው። እስመ አልቦ ነገር ዘይሳነው እግዚአብሔር። ለእግዚአብሔር ምን የሚሳነው ነገር አለ? ሁሉ በእጁ ሁሉ በደጁ ነው። ሁሉ እንደ ቃሉ የሚሆንለት እኮ ነው። ይሄን እንደዚህ ሁን ሲለው ይሆናል። ስለዚህ ይሄን አምላክ ይዘን መሸነፍ የለብንም። ወደ እግዚአብሔር እንቅረብ፣ እግዚአብሔርን እንከተል፣ ወደ እግዚአብሔር እንቅረብ ነው። ወደ ቅዱሳን እንቅረብ ነው። ወደ ሃይማኖታችን እንመለስ ነው። ክርስትናችን የምትለው እናድርግ ነው። ከዛ በኋላ ለእኛ ለኢትዮጵያ ብቻ ሳይሆን ለመላው ዓለም እንተርፋለን ነው። እግዚአብሔር ብዙ አይፈልግም። እግዚአብሔር ዓለምን ለማዳን ማን ነው የተጠቀመው? አንድ ድንግል ማርያምን። አዎ ብዙ ጊዜ ሁሉ ሰው ጻድቅ ሲሆን ብቻ እግዚአብሔር ምሕረት የሚያደርግ ይመስላል። እንደዛም አትጠብቁ። እንደዛ እንዴት ይሆናል? እግዚአብሔር ዓለምን ለማዳን አንድ ሰው የተጠቀመው ድንግል ማርያም። ዛሬ እኛም እኔ ብቻ ይሄን ባደርግ ምን ዋጋ አለው ብለን ማለት የለብንም። ልበ ቅኖች እንኖራለን። ለእግዚአብሔር ቅርብ የሆኑ እህቶች ወንድሞች እንኖራለን። ስለዚህ በእኛ አማካኝነት እግዚአብሔር ምሕረት ያመጣል ነው። እግዚአብሔር ምክንያት ነው እኛን ለማዳን እኛን ለመታደግ ምክንያት ነው የሚፈልገው። ግን እኛ ፈቃደኛ መሆን አለብን መጀመሪያ። ስለዚህ ይሄንን ማሰብ አለብን የሚለውን ነው። ዛሬ ሃይማኖታዊ ነገር ስብከትም ትምህርትም የተቀላቀለ ነገር ነውና በዚህ እንድትይዙ ለማለት ነው። ቀጣይ ያለውን ነገር እንደዚሁ ሰፋ እያደረግን እንነጋገራለን። በተለይ ስብከታዊ ነገሮችን፣ ትምህርት ነገሮችን ስለ Secret Society በተለይ ከክርስቶስ ልደት በፊት የነበረውን አሁን ስለ ሚስጥር ማህበራት በደንብ አድርጌ ዝርዝር ሀሳብ እስካሁን ያላመጣሁበት አንዱ ምክንያት ምንድን ነው? ጥንት የኖህ ዘመን ላይ የነበረውን አስተምሮ የተተከለውን መርዝ መጽሐፈ ሄኖክ ላይ based አድርገን በደንብ እንነጋገራለን። በተለይ የዛን ሰዓት የተሰሩ ኃጢአቶችን still ነው ዛሬ ለምሳሌ genetic makeup የምንለውን ይሄ genetic makeup ወይም ደግሞ አሁን እየተቀነቀነ ያለው ሚስጥር ማህበራት ዘንድ አሁን ይሄ የግብረ ሰዶም እንቅስቃሴ ማንም ሰው አንድ ሰው ሲወለድ ሴትም ወንድም ነው። ጾታው ሴትም ወንድም ማለት አንችልም። ጾታውን መወሰን የሚችለው እሱ ራሱ ነው። አሁን ይሄ አሜሪካን ሀገር የሚቀነቀን ነገር ነው። ግብረ ሰዶምን በየብዙ ሀገራት ማለት ይቻላል በተለይ ምዕራቡ ዓለም በሕግ እስከ ማጽደቅ የደረሱበት ሁኔታ ነው ያለው። ስለዚህ አንድ ሰው ሲወለድ የፈለገውን ራሱ መርጦ ነው መሆን ያለበት ነው። በነገራችን ላይ genetic makeup የሚባለው ደግሞ ይሄ ምንድነው? ይሄ የመዋብና የሴትን ጾታ ወደ ወንድ፣ ወንድን ጾታ ወደ ሴት ለመቀየር አሁን ሴቶቻችን እህቶቻችን የምታደርጉት የውበት መዋቢያ እንትን ለሴቶች የመጣ አይደለም። በዋናነት ዓላማው በነገራችን ላይ የመጣው ጾታን ለመቀየሪያነት የመጣ ነው። ጾታን ስላችሁ ሀፍረተ ስጋችንን በዛ ደረጃ እንትን ለማለት ማለት አይደለም። በቃ ወንድን ወደ ሴት ለመቀየር ይሄ የዓለማዊ ይሄ የመዋቢያ የእንሶስላን ያስተማሩ መናፍስት የሚላቸውን መጽሐፈ ሄኖክ ላይ ኮከብ ቆጠራ፣ ጥንቁልናን፣ ይሄ ሴቶችን መዋብ ምናምን የሚለውን ሴቶችን የሚዋቡትን እሱን አይደለም ዓላማው target ኡ ወንድን ወደ ሴት ሴቶችን ደግሞ ወደ ወንድ ለመቀየሪያነት ያመጡት ነው። ይሄን በተመለከተ በጣም ብዙ ሴት ሆነው ወደ ወንድነት የተቀየሩ፣ ወንድ ሆነው ደግሞ ወደ ሴት የተቀየሩ በጣም ብዙ በተለይ በውጭው ዓለም አሉ። እንደ አይነት ይሄ genetic makeup የሚባለው ማለት ነው። ይሄን ነገር ሰፋ አድርገን እንማማርበታለን። ዝም ብለን highlight ብቻ የምናልፈው ስራ አይደለም ማለት ነው። ስለዚህ በዚህ እንድትገነዘቡት ለማለት ነው። የመናፍስቱ ዓለም አሰራር ከክርስቶስ ልደት በፊት የነበረውን የአማልክቱን ዓለም ለምሳሌ ጥንት ፍልስጤም ውስጥ ታቦተ ጽዮን ተማርካ በነበረበት ሰዓት ታቦተ ጽዮንን ከዳጎን ጋር ከሚባለው ጣዖት ጋር አብሮ አሳድረዋት ምን ሆኖ ነበር? ጣዖቱ ተከስክሶ ነው የተገኘው አይደለ? መጨረሻ ላይ እንደውም ይችን የእስራኤልን ወይም የዳዊትን ጽዮንን ከዚህ እንደውም አስወጡልን ብለው በላም ጭነው በጋሪ ጭነው ልከዋታል አይደለ? ለምን? ዳጎን የሚባለውን ጣዖት ከስክሳ ተጣለችባቸው፣ ስላፈረሰችባቸው። ስለዚህ የዛን ሰዓት እነ ዳጎን ምን ነበሩ? ዳጎን በዘመናችንስ ስሙ ማን ሆኖ እየተመለከ ነው ያለው የሚለውን ነገር፣ ጥንት ሳተርን ሲባል የነበረው፣ እነ ጁፒተር ስንላቸው የነበሩ፣ እነ ኦሳይረስ በግብፅ ወደ ግብፅ ስንሄድ ደግሞ ባቢሎን ስነ ማድሩቅ በዘመናችን ማን ተብሎ እየተመለከ ነው ያለው? በምን ውስጥ ምን ምን ላይ ነው ያሉት ዛሬ የሚለውን ነገር፣ ጥንት ክርስቶስ ልደት በፊት የሚመለኩ የነበሩ አማልክትን እነኛ ሁሉ ጠቅልለው ነው የሚስጥር ማህበራት ዛሬ ላይ እየመነዘሩ የሚጫወቱት የሚለውን ቀስ እያልን በሂደት እንሄድበታለን። ለምሳሌ በሮማውያን ስንሄድ አሁን ደግሞ the three generation of God የሚባል አለ። The primordial gods የመጀመሪያዎቹ የሚባሉት፣ the Titans የሚባል አለ። The Olympians የሚባሉ አሉ። The Olympians የሚባሉ አሉ። እና የመጀመሪያው the primordial የምንላቸው ጋያ የምትባለውና ዩራነስ የሚባለው ወንድ አማልክት ሁለቱ ተጋብተው መጨረሻ ላይ እነ ጁፒተርን እነ ሳተርን እንደተወለደ ይሄ አሁን ግሪክና ሮም ላይ ስትሄዱ የምታገኙት mythology ነው። ስለዚህ ጋያ የምትባለው የምድር አማልክት ናት። ዩራነስ ይባለው the god of the sky ይባላል። ወደ እነ ሳተርን ስንመጣ ደግሞ ሳተርን the Titans የሚባለው generation of God ላይ የነበረ ነው። እነ ጁፒተርን ስንመጣ ደግሞ the Olympians የሚባሉት ናቸው። እዛ ላይ አሁን በጣም እልፍ አማልክት አሉ። The god of the sea፣ the god of the sky፣ the god of the earth፣ the god of the mountain፣ the god of the sea፣ the underworld ማለት እያንዳንዳቸው አማልክት በጥንት ከክርስቶስ ልደት በፊት ያስተዳድሩት የነበረበት ግዛት አለ። ሰማዩን የሚያስተዳድር አማልክት አለ። ሲኦልን የሚያስተዳድር አለ። ምድርን የሚያስተዳድር አለ። ባህሩን የሚያስተዳድር አለ። ይሄ ተከፋፍሎ እነኚህ ሁሉ ደግሞ ጠቅልሎ የሚገዛ አንድ ኃይለኛ king አለ። ለምሳሌ መጀመሪያው ላይ primordial ላይ ስንመጣ አሁን ለምሳሌ ዩራነስ ነው የሚያስተዳድረው፣ ዩራነስ አለ። ሁለተኛው ላይ ስንመጣ ደግሞ ሳተርን አለ። ከ primordial በፊት ደግሞ አለ። ከዛ በፊት የነበረ ሌላ beyond that ማለት ነው። እሱን እንመጣበታለን። ለምሳሌ the Olympian ስንመጣ ደግሞ ጁፒተር ነበር ያስተዳድር ነበር። በስሩ ጁፒተር ተቆጥሮ የማያልቁ አማልክትን ያስተዳድር ነበር። እያንዳንዳቸው አማልክት እያንዳንዳቸው ስራ አላቸው። ዛሬ ላይ ስንወጣ ለምሳሌ ሰማይ ስንወጣ ጁፒተር አለ፣ ሳተርን አለ፣ ዩራነስ አለ፣ ኔፕቲዩን አለ። እነኚህ ሁሉ ጥንት ይመለኩ የነበሩ ዛሬ ደግሞ በሳይንሱ ዓለም ምን አይነት ቦታ ላይ እንዳሉ እነዚህ ነገሮች ሁሉ ዝርዝር ሀሳብ እንነጋገርበታለን። ወደ እኛም እንመጣለን። ወደ ቅዱሳን እንመጣለን። መናፍስቱን ብቻ አይደለም ተምረን የምናልፈው ለማለት ነው። ይሄንን ከዚህ ውስጥ ግምት ውስጥ እንድታስገቡልን ለማለት ነው። እንግዲህ ከስር comment አስተያየት አስቀምጡልኝ። በተቻለ መጠን ከስር አንድ link አስቀምጥላችኋለሁ። Link ኡ አንደኛ የቴሌግራም የኔ ቻናል ቴሌግራም ነው። ሁለተኛ እንደገና ደግሞ ከዚህ በፊት ያለፈው ቪዲዮ ላይ ማስቀምጫለሁኝ። አንድ አጠር ያለ ቪዲዮ ነች። 2016 ላይ አውሮፓ ውስጥ ሰርን አካባቢ ወይም ደግሞ የ underground የተሰራ የምድር ባቡር አለና እሱ ሲመረቅ የነበረውን ceremony እንድታዩትና በኖህ ዘመን የነበሩት መናፍስት ከጥልቁ ሲወጡ የሚያሳይ ነውና ያ ሲባል በትርጉም ደረጃና በ theory ደረጃና በ practical ደረጃ ምን አይነት ግንኙነት እንዳለ የሚለውን ሌላ ቪዲዮ ተመልሼ እንደምመጣበት እንድንማማርበት ለማለት ነው። Link አስቀምጥላችኋለሁ። በጣም ብዙ ረጅም ነው፣ የአንድ ሰዓት የሚሆን ነው። እኔ ግን የ6 ደቂቃ የምትሆን ቪዲዮ አለች። እሷን link ኳን አስቀምጥላችኋለሁ። ገብታችሁ አይታችሁት ከዛ በኋላ አይናችሁ ያየውን ነገር ከዛ በዛ ላይ እንነጋገራለን። እዛ ceremony ላይ ይሄ ፍናፍንት ይባላሉ ደግሞ የሴትም የወንድም ጾታ ያለው ክንፍ ያለው ነገር፣ ፍየሉ ወይም እንደ goat ሆኖ ቀንድ ያለው ነገር አለ። ሌሎች ሌሎች በጣም በርካታ ነገሮች አሉ። ካያችሁት በኋላ በደንብ እንነጋገርበታለን። እሱም ከስር አስቀምጥላችኋለሁኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉት፣ like አድርጉት፣ share አድርጉት። አዎ comment ም ስጡ። ከስር አስተያየታችሁን እየሰጣችሁ ነው። በእውነት ለመናገር አልሰጣችሁም እያልኩ አይደለም። ለሰጣችሁኝ እህቶች ወንድሞች እጅግ በጣም አድርጌ አመሰግናለሁ። ክብረት ይስጥልኝ። በጣም ደስ የሚል እኔን ነገ ተነገ ወዲያ የበለጠ እንድሰራ የሚያደርገኝ ነገር የሚያበረታታ ነገር ስለሆነ ማለት ነው። ስለዚህ በዚሁ ቀጥሉበት ለማለት ነው።
የ YouTube channel ስሙንም ቀይሯለሁ። More ወደ ሃይማኖታዊ ነገር ማዘንበሌም አይቀርም። ብቻ ሁሉንም ማዕከል አደረገ ለማለት ነው። ቀጣይ ፖለቲካ ላይ focus አድርጌ እመጣለሁ። የዓለማችን አሰላለፍ ከ Scramble of Africas ወይም ደግሞ አፍሪካ እንዴት አድርገን እንቀራመት ከሚለው ርዕዮተ ዓለም ተነስቶ የዓለም አሰላለፍን በተመለከተ፣ የፊውዳል ስርዓት ከዓለም ላይ እንዴት ተወገደ ወይም የንጉሳውያን አገዛዝ እንዴት ተወገደ፣ የሶሻሊዝምና የካፒታሊዝም የቀዝቃዛው ጦርነት እንዴት መጣ፣ አንደኛ ዓለም ጦርነት፣ ሁለተኛ ዓለም ጦርነት፣ ይሄም ፖለቲካን በተመለከተ አስደግፈን ይሄን እናገራለን። Scramble of Africans በርሊን ጀርመን ውስጥ በ1884 ዓ.ም. እንደ አውሮፓውያን ዘመን አቆጣጠር ዓለማትን ሲቃረጡ አውሮፓውያን የነበረውን ሂደት እንመለከታለን። እስከዛው ድረስ ቸር ቆዩልኝ። በጣም እጅግ አድርጌ አመሰግናለሁ። መልካም።